ስዩም መስፍንን ጨምሮ የጁንታው ቀንደኛ አመራሮች ተደመሰሱ። የመከላከያ ሰራዊት ኃይል ስምሪት መምሪያ ኃላፊ ብርጋዴር ጀኔራል ተስፋዬ አያሌው ጀግናው የሀገር መከላከያ ሰራዊትና ሌሎች የፌዴራል የጸጥታ ተቋማት ዛሬም እንደ ትናንቱ አስደናቂ ጀግንነታቸውን በአንጸባራቂ ድል ታጅበው በድል መወጣት መቀጠላቸውን ገልጸዋል። አሁንም የተቀሩትን የጁንታ አመራሮች የገቡበት ገብተው የማደን ተግባራቸውን አጠናክረው ቀጥለዋልም ብለዋል። የጁንታው ቡድን ከትጥቅ ትግል ጀምሮ በስልጣን ላይ ያለ ኢትዮጵያዊ ከስልጣን ሲወርድና የማይመች ሁኔታ ሲፈጠር ደግሞ ሀገርን የመበታተንና የማተራመስ ስትራቴጂ ነድፎ የማይሸነፈውንና የማይወጣውን ውጊያ በአባት አርበኝነት ለመፈጸም ሲንቀሳቀስ እንደቆየም ጠቁሟል። ከዚህ ተግባሩ ሊቆጠብም ሆነ ከትላንት ሊማር ያልቻለው የጁንታ ቡድን በሰራዊታችን ላይ ውጊያ ከፍቶ በለኮሰው እሳት በመለብለብ ላይ እንደሚገኝም አረጋግጠዋል። ብርጋዴር ጀነራል ተስፋዬ አያሌው የጁንታ ቡድን አመራሮች ባለፈው ጥቅምት መጨረሻ በመቀለ በተካሄደው ዘመቻና ድምሰሳ ወቅት በ48 ሰዓት እጅ እንዲሰጡ ቢለመኑም በማናለብኝነትና ትዕቢተኝነት እምቢ በማለት ወደ ጫካ መግባታቸውን ብርጋዴር ጀነራል ተስፋዬ አስታውሰዋል።
ጀግናው የሀገር መከላከያ ሰራዊትና ሌሎች የፌዴራል የጸጥታ ኃይሎች በጋራ ባደረጉት ጠንካራ እና እልህ አስጨራሽ ፍተሻ በተከዜ ወንዝ ዳር ላይ በዋሻ ውስጥ ተደብቀው የነበሩ የጁንታው ከፍተኛ አመራሮች በአቅራቢያቸው ያለው የጥበቃቸው ኃይል በሰራዊታችን ላይ ሰራዊታችን መክበቡ ሲረጋገጥ በሰራዊታችን ላይ ተኩስ ከፍተዋል። የከፈቱት የጥበቃ ኃይሎችን ጨምሮ በአካባቢ የነበሩ የጁንታው አመራሮች ላይ በነበረው ውጊያ ውስጥ ሙሉ በሙሉ ከነ ጥበቃዎቻቸው ተደምስሰዋል። አንደኛ አቶ ስዩም መስፍን የቀድሞ የውጭ ጉዳይ ሚኒስትር የነበሩ፣ በመጨረሻም ውጊያውን የመሩ፣ ከውጊያው በፊትም ሰራዊቱ እንዳይደራጅ፣ ሰራዊቱ ከአንድ ቦታ ወደ አንድ ቦታ እንዳይንቀሳቀስ በሚዲያ ሲደሰኩሩ የነበሩ አመራር ናቸው። ሁለተኛ አቶ አስመላሽ ወልደስላሴ የጁንታው ከፍተኛ የፖለቲካ አመራር የነበሩ፣ ሶስተኛው አቶ አባይ ፀሐዬ የጁንታው ከፍተኛ የፖለቲካ አመራር የነበሩ፣ አራተኛ የጥበቃቸው አዛዥ የነበረው ኮሎኔል ኪሮስ ሀጎስ ከመከላከያ የከዳ አብሮ ከነጥበቃዎቹ እና ከአመራሮቹ ጋር አብሮ በውጊያ ውስጥ ተደምስሰዋል።
ብርጋዴር ጀኔራል ተስፋዬ አያሌው አምስት ወታደራዊና የክልል አመራሮች በቁጥጥር ስር መዋላቸውንም ገልጸዋል።
አንደኛ ኮሎኔል ገብረ መስቀል ገብረ ኪዳን ከመከላከያ የከዳ፣ ሁለተኛ ኮሎኔል ፍስሐ ብርሃኔ ከመከላከያ የከዳ፣ ሶስተኛ ኮሎኔል ዘርአብሩክ ታደሰ ከመከላከያ የከዳ፣ አራተኛ ኮማንደር ገብረ ኪዳን አስገዶም የልዩ ኃይል ክፍለ ጦር አዛዥ የነበረ፣ አቶ መብርሃቶም ክንዴ ኃይሉ የክልሉ ውሃ ስራዎች ድርጅት ፋይናንስ ኃላፊ የነበሩ አጠቃላይ በቁጥጥር ስር ውለዋል።
ኢዜአ እንደዘገበው የመከላከያ ሰራዊት ኃይል ስምሪት መምሪያ ኃላፊ ብርጋዴር ጀኔራል ተስፋዬ አያሌው ባስተላለፉት መልእክት አሁንም በየዋሻው የተደበቁ የጁንታው ቡድን አባላት በሰላማዊ መንገድ እጅ እንዲሰጡ ጥሪ አቅርበዋል።
በማያውቁት ለጁንታው ከፍተኛ አመራሮች አጃቢ ሆነው በማለቅ ላይ ላሉት የትግራይ ልዩ ኃይልና ከመከላከያ የከዱ ወታደሮች ጥሪ የምናደርገው እጃቸውን እንዲሰጡ፣ በሰላም እጅ እንደማይሰጡ ከተረጋገጠ አሁንም የምናደርገው ስምሪት ተጠናክሮ እየቀጠለ በመሆኑ ሕይወታቸው በከንቱ አልባሌ ቦታ ወድቆ እንዳይቀር እጃቸውን ቢሰጡ።